በሰላም አደረሳችሁ እየተባባልን ነው። የታዲያስ አዲስ አድማጮች አላችሁ እናንተ፣ እኛም ከስቱዲዮ አለን እስከ 10 ሰዓት ድረስ እንኳን አደረሰን እንኳን አደረሳችሁ እየተባባልን ነው። እስከ 10 ሰዓት ድረስ እንግዲህ በ6321 ላይ የእናንተን መልእክቶችም እያየን ነው። በቀጥታ የስልክ መስመራችንም መልእክቶቻችሁን እየተቀበልን ነው። በዓል በዓል የሚሉ ነገሮች አሉ። በእርግጥ ይሄ የቡሄ በዓልን የሚያስመስለው ዋናው ጉዳይ ሆያ ሆየው ነገር ግጥሙ ትንሽ ከመስመር የሳተ ቢመስልም ዞሮ ዞሮ
ግጥሞቹ ወቅትን የሚከተሉ ይመስላል። ባለፉት 2 ዓመታት የፖለቲከኞች ሰዎችን ስም የመስጠት ነገር ትሰሚያለሽ። አልፎ አልፎ ኳስ ካለ ዓለም ዋንጫ ሰሞን ከሆነ የዓለም ዋንጫ የተጫዋች ስም ይሰጥሻል። አሁን ደግሞ ከኮቪድ ጋር ያሉ ማስክ ምናምን የሚሉ አይነት ግጥሞችም ጭምር እየሰማን ነው ያለ ነው እና ይሄ በየጊዜው እንደ ሁኔታው የሚቀያየር ነገር ነው የምንሰማው። ግን በዓሉ መሀል ላይ የሆነ መቀዝቀዝም ስሜትም እንዴት እንመለከት ነበርበት። ይህን በዓል በሚመለከትና ሃይማኖታዊ እውነታው ምንድን ነው? ባህላዊ አንድምታስ ምንድን ነው? መቼም ከመጋቢ ሐዲስ መምህር እሸቱ በላይ ይህ ሊነግረን የሚችል ሰው ያለ አይመስለኝም። ጸጊ።
አዎ፣ መጋቢ ሐዲስ መምህር እሸቱን ፈልገናቸው በስልክ መስመራችን አግኝተናቸዋል። ሄሎ።
አቤት።
እንኳን አደረሰው መምህር።
እንኳን አብሮ አደረሰን። እንዴት ዋላችሁ?
እግዚአብሔር ይመስገን። የፍልሰታ ጾም እንዴት ነው መምህር?
እንግዲህ እንደ አቅማችን ጥሩ ነው። ያው ደረጃ ደረጃ አለው። እንግዲህ በገዳም ያሉ አባቶች አሉ። እኛ ደግሞ እንደ ጀማሪነታችን እንደ አቅማችን እየጾምን።
አሜን አሜን።
ስለ ያው የቡሄ በዓል ላይ ነው ያለነው ዛሬ። የቡሄ በዓል በተለያየ ነገር ይከበራል። ግን አንዳንዴ ደግሞ የቡሄ በዓልን እንደው ዳቦ ከሙልሙል ዳቦና ከሆያ ሆዬ በዘለለ ይሄ ሃይማኖታዊ አመጣጡ ምክንያቱ ከባህላችን ጋር ተያይዞ ያለውን እውነት ማወቅ እንፈልጋለን እኛም ጭምርና ያንን ልናወራው ነው የደወለሉ መምህር።
እግዜር ይስጥልኝ።